ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። በሰሜን ሸዋ ሰላሌ ዞን የደራ ወረዳ ነዋሪዎች በጸጥታ ችግር ምክንያት በከፍተኛ ችግር ውስጥ መሆናቸውን ገለጹ። ከወረዳው አንስቶ ፊቼና ፍንፍኔን የሚያገናኘው መንገድ በሰርጎ ገብ የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በጀማ ወንዝ አካባቢ በመዘጋቱ ህዝቡ ለከፍተኛ ችግር መዳረጉ ነዋሪዎች ተናግሯል። ህዝቡ በጀማ ወንዝ በኩል ያለውን መንገድ ቢሞክርም በታጣቂዎቹ ጥቃት እየተፈጸመበትና እየተዘረፈ መሆኑን አስረድተዋል። በዚህም የተነሳ ህሙማንን እንኳን ወደ ፊቼና ፍንፍኔ ለሕክምና መውሰድ መቸገራቸውን ነዋሪዎች ተናግረዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ከፍተኛ የሙስና ሰንሰለት መኖሩን ከውስጥ ምንጮች የደረሰን የሰነድ ማስረጃ አመላከተ። የኢቢሲ አመራሮችና አብዛኞቹ ሰራተኞች የአንድ አካባቢ ሰዎች መሆናቸውንም ሰነዱ ማስረጃው ገልጸዋል። ተጨማሪ ዘገባ አለን። ኢቢሲ እንደ ብሔራዊ ሚዲያ የሙስና ድርጅቶችን እየተከታተለ መዘገብና ማጋለጥ ሲገባው ራሱ በሙስናና ብልሹ አሰራር ውስጥ መዘፈቁን የውስጥ ምንጮች ያስረዳሉ። ተሹመው የሚመጡ አመራሮች የአንድ አካባቢ ሰዎችና የሙስና ሰንሰለት የዘረጉ መሆናቸውንም ጠቁመዋል። ለዘመናት ወደ ኢቢሲ የሚላኩት አመራሮች ወደ ተቋሙ እንደተቀላቀሉ በሙስና ትግል ላይ ከፍተኛ ተሳትፎ ያላቸውን ሰራተኞችን እናንተ አደናቃፊዎች ናችሁ ወይም ስራዬን ታደናቅፋላችሁ በማለት ከስራ ኃላፊ ተመልምለው የተሰጣቸውን መቀበል የሚችሉትን ግለሰቦች የሚያደራጁ መሆኑን ምንጮች ተናግረዋል። በተለይ ከ2009 ወዲህ ወደ ኢቢሲ የሚላኩት ከአንድ አካባቢ በመሆናቸው ሁሉንም መረጃ በመለዋወጥ የሚመቻቸውን ብቻ በመምረጥ ሌላውን ይታገለኛል የሚሉትን እንዲሸማቀቁ በማድረግ የፈለጉትን ሀብት ለራሳቸው እንደፈለጉት ይመዘብራሉም ብሏል። ይህ ማንኛውም ከበታች ሰራተኛ እስከ በላይ ምክትሎችና ዲቪዥን ስራ አስፈጻሚዎች የታወቀ የአደባባይ ምስጢር መሆኑን ገልጿል። ባለፉት 2 ዓመታት ለሪፎርም ነው ተብሎ ወደ ተቋሙ ከተሳቡ ሰዎች ውስጥ 75% የሚሆኑት የድርጅቱ ዋና ስራ አስፈጻሚ የነበሩት የፍስሐ ይታገሱ የቅርብ ዘመድ፣ የአክስት ልጅ፣ የአጎት፣ የጋብቻ ዘመድ በትውውቅ በጓደኝነት የታሰሩ ከመሆናቸውም በላይ ከጋዜጠኝነት ሙያ ጋር ተዛምዶ ያለው የትምህርት ዝግጅትና ልምድ የሌላቸው ሰዎች ወደ ተቋሙ መሳባቸው ሙስና መሰረት እንዲይዝ ማድረጉን ምንጮች አስረድተዋል። በአቶ ፍስሐ ይታገሱ ተቋሚነት እንደመጡ የሚነገርላቸው አዲሱ ዋና ስራ አስፈጻሚ አቶ ጌትነት ታደሰም ያንኑ መንገድ እየተከተሉ ስለመሆናቸው የሰነድ ማስረጃው ይገልጻል። የዘረፋና የህገ ወጥነት መረባቸው ከኢፌዴሪ የውጭ ጉዳይ ሚኒስቴር እስከ ዱባይ የሚገኘው የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ድረስ መሆኑን የገለጹት ምንጮች ሚዲያ ቴክኖሎጂ በሚመሩት በአቶ በለጠ እሱ ባለው፣ በአቅርቦት ኃላፊ በአቶ ጌታሁን ቲማና በጽሕፈት ቤት ኃላፊ በአቶ ሞላልኝ መለሰ አስተባባሪነት የህገወጥ መረቡን ሲያስተባብሩና አመቻች ሆነው ሲሰሩ የቆዩና አሁንም በዚሁ ተግባራቸው እንደቀጠሉ ናቸው ነው ያሉት። የውጭ ግንኙነት እንደ መልካም አጋጣሚ በመጠቀም የ80 ሚሊዮን ብር የቴክኖሎጂ እቃዎች ግዢ እየተፈጸመ መሆኑን የሚጠቅሱት ምንጮች በህገወጥ ግዢ ዱባይ ከሚገኙት ጓደኞቻቸውና በትውውቅ ግለሰቦች የራሳቸውን ጥቅም ለማግኘት ሲሉ ዓለም አቀፍ ግልጽ ጨረታ ባልተከተለና ብቁ አቅራቢ በሌለበት በመግዛት ላይ መሆናቸውንም ገልጸዋል። አመራሮቹ ተቀናጅተው የድርጅቱን ሀብትና ንብረት እየመዘበሩ መሆናቸውን የሚናገሩት ምንጮች አንድ አመራር እስከ አራት የድርጅቱ መኪና ለብቻውና ለቤተሰቦቹ እየተጠቀመ ነው ብሏል። ከዚህም በተጨማሪ ማክ ላፕቶፕ በ420 ሺ ብር፣ የሞባይል ቀፎ በ340 ሺ ብር በማስገዛት ጭምር ይጠቀማሉ ብሏል። መንግስት በኢቢሲ በአመራሮች እየተፈጸመ ያለው ምዝበራና ሙስና ጉዳይ ተከታትሎ አስቸኳይ እርምጃ እንዲወስድም የተቋሙ ምንጮች ጠይቀዋል። ከኢቢሲ ዜና ሳንወጣ የኢቢሲ ብሮድካስቲንግ ኮርፖሬሽን ለአዲሱ የሸጎሌ ሚዲያ ኮምፕሌክስ ህንፃና ስቱዲዮ ግንባታ የተመደበው በጀት አለአግባብ መመዝበሩን ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አመላከተ። የሚዲያው ኮምፕሌክስ ህንፃ ግንባታ የተሰጠው በዝምድና በመቀራረብና ጥቅም ትስስር በመሆኑ በግልጽ የሸጎሌ ፕሮጀክት ግንባታና ቴክኖሎጂ ግዢ እስካሁን አለመጠናቀቁን የህንፃው ጥራት መጉደል የዚህ ማሳያ መሆኑን ምንጮች ጠቁመዋል። ተጨማሪ ዘገባ አለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከነበረበት ህንፃ ሾገሌ አካባቢ ወደሚገኘው ሚቴክ ህንፃ ሲዘዋወር ትልቅና ደረጃውን የጠበቀ የሚዲያ ኮምፕሌክስ እንደተገነባ በማስመሰል መነገሩን የሰነድ ማስረጃው ያትታል። ይሁንና በስመ የሚዲያ ኮምፕሌክስና ስቱዲዮ ግንባታ ባለፉት 2 ዓመታት የሀገሪቷ ሀብትና ንብረት በቤተ ዘመድ ተደራጅቶ ሲዘረፍ እንደነበር ምንጮች ገልጸዋል። በአጠቃላይ ወደ 1.5 ቢሊዮን ብር እንደወጣበት የሚነገርለት ዘመናዊ የሚዲያ ኮምፕሌክስ ህንፃና ስቱዲዮ ግንባታ ከፍተኛ የጥራት ችግር እንዳለው የድርጅቱ ምንጮች ተናግረዋል። ግንባታው የተሰጠው በዝምድና፣ በመቀራረብና በጥቅም ትስስር መሆኑንም ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አስረድቷል። የሾገሌ ፕሮጀክት ግንባታና ቴክኖሎጂ ግዢ እስካሁን አለመጠናቀቁንና እየታየ ያለው ክፍተት የጥራት ችግር ምን ያህል የኮንስትራክሽኑን የአቅም ክፍተት እንዳለና ምዝበራ ሲፈጸም እንደነበር በግልጽ ያሳያል ነው ያሉት ምንጮች። በጠቅላይ ሚኒስቴር ተሾመው ኢቢሲን ለ2 ዓመት የመሩት አቶ ፍስሐ ይታገሱ በኢቢሲ ሪፎርም እንዲደረግ በማለት በቀጥታ የቤተሰቦቻቸውና የወዳጆቻቸውን የጥቅም ማስጠበቂያ አድርገውት መሄዳቸውን ገልጸዋል። የሚዲያ ኮምፕሌክስ ህንፃና ስቱዲዮ ግንባታ ስራ ተቋራጭ በትውውቅና ጥቅም ትስስር መሰጠቱን የሚገልጹት ውስጥ አዋቂ ምንጮች በድርጅቱ ውስጥ የፈለጉት ሰው እንዲቀጠር ሲያደርጉ እንደነበርም ተናግረዋል። ፍስሐ ይታገሱ ዋና ስራ አስፈጻሚ በነበሩበት ወቅት ከህግ ዲፓርትመንት፣ ሳይበር ሚዲያ ስልጠናና ጥናት ተቋም፣ እቅድ ክትትልና ግምገማ በሁሉም የኢቢሲ መዋቅራዊ ክፍሎች ውስጥ ከአክስት ልጅ ጀምሮ አጎት፣ የባለቤቶቻቸው ወንድምና ዘመዶች፣ የጎንደር ዩኒቨርሲቲ የሳይኮሎጂ ተመራቂ ጓደኞቻቸውና የጓደኞቻቸው ሚስቶች ሳይቀር በድርጅቱ ያለ አግባብና ውድድር እንዲቀጠሩ ማድረጋቸውን የሰነድ ማስረጃው አመላክቷል። የሾገሌ ህንፃ እድሳትና ስቱዲዮ ግንባታ ሲጀመር ጀምሮ አቶ ነቢዩ ባዬ በምክትል ዋና ስራ አስፈጻሚ ማዕረግ የፈጠራ ዘርፍ ኃላፊ ሆነው እንደመጡ የራሳቸው መዋቅር በክፍል ደረጃ ሰርተው በተራቸው የኔ ናቸው ያሏቸውን ሰዎች ከአንድ አካባቢ መሰብሰባቸውንም ጠቁሟል። በተጨማሪም ከፍስሐ ይታገሱ ቀጥለው የኢቢሲ ዋና ስራ አስፈጻሚ ሆነው የተሾሙት አቶ ጌትነት ታደሰ ከአቶ ሞላልኝ መለሰና ከአቶ ጌታሁን ቲማ ጋር በመሆን በ2015 በጀት ዓመት በግንባታ ኮንትራክተርነት ሲሰሩ የነበሩ አምስት ኮንትራክተሮች ከቀሪ ክፍያቸው ብር 290 ሺህ ላይ 10% ካልከፈሉ በስተቀር ክፍያ እንደማይከፈላቸው በድብቅ ማስጠንቀቃቸውን ምንጮች ገልጸዋል። ኮንትራክተሮቹ ካሳለፍነው ጥር ጀምሮ እስካሁን ድረስ ምንም ክፍያ ማግኘት አለመቻላቸውን በመግለጽ ነገር ግን ክፍያ መፈጸም የሚችሉ ከሆነ ከሚከፍሏቸው ክፍያ ላይ በሁለት ዙር እንደሚከፍሏቸው ተነግሯቸዋል ብለዋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ አስጠነቀቀ። ህወሓት በበኩሉ ጉባኤ አካሂዳለሁ ብሏል። ዝርዝሩ እንደሚከተለው ይቀርባል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ላይ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ ሲሉ አስጠንቅቋል። ጠቅላይ ሚኒስትር አብይ ከፕሪቶሪያው ስምምነት አንጻር 99% ተሳክቶልናል ብለዋል። ለእነዚህም ጦርነቱ መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የጊዜያዊ አስተዳደር መቋቋሙን እና የተፈናቃዮችን ወደ ቀያቸው መመለስ በማሳያነት ጠቅሷል። የህወሓት ጉባኤን በተመለከተ ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት ጠቅላይ ሚኒስትር አብይ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብሏል። ጠቅላይ ሚኒስትር አብይ ያ የወደመ ሀብትና የወደመው የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉም አክሏል። አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቻቸው አስታውቋል። እና ባለፈው እናንተ የምታውቁትን ህግ ያሻሻል ነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብሏል። ጠቅላይ ሚኒስቴሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውን ያስታወሱት አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቅድላቸው አቃቤ ሕግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ እናም ጽፈናል ብለዋል። የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስቴሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሂዶ በ2ና 3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፍቃዱን መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲሉ በአጽንኦት ተናግሯል። አብይ ይህንን ቢሉም ግን የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ አዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ተናግሯል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድ የሰረዘውን ህጋዊ ሰውነታችንን እንድንመልስ ነው የምንጠብቀው ያሉት አቶ አማኑኤል ምርጫ ቦርድ ቀርቦ እንደ አዲስ ምዝገባ እንደማይፈልጉም ጠቁሟል። ጠቅላይ ሚኒስትር አብይ ህወሓት ከዚህ ቅድመ ተከተል ውጪ ጉባኤ የሚያካሂድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካዮች ገልጿል። ህወሓት ያንን ባያደርግ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው፣ ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት ውስጥ እንገባለን ማለት ነው ሲሉ አስጠንቅቀዋል። አብይ አክለውም የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉም በላይ ህወሓትን፣ ከህወሓት ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንንም ይጠቅመናል ሲሉ መክረዋል። ጠቅላይ ሚኒስትር አብይ ይህን ቢሉም ግን ህወሓት በ14ተኛው ድርጅታዊ ጉባኤ ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮችን አውጥቷል። በመጨረሻ ዜና፣ የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጥ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታቱ ሀደስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣ ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል ማድረሱን ነው ብሏል። ለሰሜን ኢትዮጵያ ጦርነት መቋጫ የሰጠው ከፕሪቶሪያው ስምምነት ወዲህ የኤርትራና ኢትዮጵያ መንግስታት ግንኙነት መቀዝቀዙ ነው የሚነገረው። ከዚህም በተጨማሪ ኢትዮጵያ ስለ ባህር በር ጉዳይ ትኩረት መስጠቷ ኤርትራን ስጋት ላይ ሳይጥላት እንዳልቀረ ነው ተንታኞች የሚናገሩት። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።